ይፍራታ አይኗን በጨው አጥባ እና እህቷ ቤት መጣች። ማህሌትም ሳሎን ቁጭ ብላ ስለነበር በር ሲንኳኳ ቅድስትን ተጣርታ ቅድስት ነይ በር ክፈች ተብላ እሺ ብላ አቤት ትዬ ስትላት እንዴ እስካሁን እየጠራውሽ የት ነበርሽ ስትላት አይ ስላልሰማዎች ነው እትዬ ትላታለች። እትዬ አትበኝ በር እየተንኳኳ ነው በር ክፈች ትላታለች። እሺ ትልና ቅድስትም በሩን ስትከፍተው የፍራታ ነች። የፍራታ ብላ ትደነግጥና ታያታለች። ገባች። ማህሌትም አንቺ ወራዳ ጭራሽ ዓይንሽን በጨው አጥበሽ ትመጫለሽ እንዴ ቤቴ ብላ ከተቀመጠችበት ስትነሳ ማህሌት ተረጋጊ ተረጋጊ፣ እኔ ምንም ያደረኩት ነገር እኮ የለም ምንድን ነው የምትይው ስትላት አንቺ ደውለሽ ለብሩክ ሂድ ቤት ወደ ቤት ቀጥታ ሂድ ማህሌት እቤት ነው ያለችው ያልሹ ለምንድን ነው ስትላት፣ ማህሌት ተረጋጊ፣ እኔ በፍጹም እንደዛ አላልኩትኝም እኔ አይደለሁም ትላለች። ቅድስትም በመገረም ቁማ ሁለቱንም ታዳምጣችኋለች። እና ታዲያ ማነው ታዲያ ደውሎ ሂድ ወደ ቤት ያለው? አንቺ ደግሞ ትከራከረኛለች እንዴ ብላ ማህሌት ስትጮህባት፣ በፍጹም እኔ አይደለሁም ቅድስት ናት ደውላልኝ፣ ደዌና ለጋሼ ንገሪው ወደ ቤት ሂድ ሰው አለ ወደ ቤት ግባ ያለችው ልጅቷ ታማለች፣ ወደ ቤት ሂድ ያለችው ቅድስት ነች እኔ አይደለሁም ስትል ወደ ቅድስት ነገሩን ታዞረዋለች። ማህሌትም ሳታንገራግር ፊቷን ወደ ቅድስት ታዞራለች። ቅድስት ምንድነው የምትይው? ስለምን እያወራችሁ ነው? ስለምታወሩት ነገር በፍጹም እየገባኝ አይደለም። ከመጀመሪያው ልታስረዱኝ ትችላላችሁ ስትል ቅድስት ታወራታለች። አንቺ ጭራሽ ደግሞ መልስ ትመልሽልኛለሽ እንዴ? ምን አባሽንስና ነው ለብሩክ ደውለሽ ሂድ ወደ ቤት ያልሽው ስትላት፣ እኔ ለጋሽ አልደወልኩም ምን እያወራሽ ነው ብላ በተረጋጋ አንደበት ስትመልስላት፣ ማህሌት ግን በፍጹም ትልና አሁንም ወደ ቅድስት ትሰነዝራለች። እሷም ግራ ተጋባሽ እና ምንድን ነው እያወራችሁ ያላችሁት? ስለምን እንደምታወሩ እየገባኝ አይደለም ስትል የፍራታም አዎ አንቺ መሰሪ አንቺ አይደለሽ ለብሩክ ደውይለት ብለሽ እንድደውል ያደረግሽኝ ስትላት እኔ እኮ እኔ ላንቺ ደወልኩልሽ ስሚ፣ ለነገሩ አዎ ትናንትና የሆነ ወንድ አስገብተሽ ነበር እዚህ ቤት ውስጥ ወንድ እንዳስገባሽ በደንብ አውቃለሁ ስትል ቅድስትም ትናገራታለች ማህሌትን። ምን ስትል አዎ የሆነ ሰው አስገብተሽ ነበር አይደል እዚህ ቤት፣ ለዛ ነው ትናንትና እንደዛ ስትርበተበቺ ስትሆኝ የነበረው ስትላት፣ ማህሌትም እጅጉን ትናደዳለች። እንዴት እንደዚህ ትይኛለሽ አንቺ ነሻ ጎረምሳ አስገብተሽ ስትል ነገሩን ሁሉ ወደ ቅድስት ታዞረዋለች። ማህሌትም አሁን አትፈታተኝኝ ከዚህ በኋላ አንቺ ቅሌታም ስትል ማህሌት ቅድስትን ሰድበ ኧረ በስማም እትዬ የራስሽን ቅሌት ወደ እኔ አታምጪው፣ እኔ ምንም ጉድ የለብኝም ቅሌት የለብኝም ትላታለች። ቅድስትም ምን ደግሞ ጭራሽ መልስ ትመልሽልኛለሽ? አንቄ ነው ምገልሽ፣ ዛሬማ ሬሳሽ ነው ከዚህ ቤት የሚወጣው ስትላት ግራ ትጋባና ስሚ እንደውም አልፈራሽም፣ አንቺንም አንቺንም ሁለታችንም አልፈራም። እስከ ዛሬ ስለተደረገው ነገር ሁሉ እንደውም እስከ ዛሬ ላወራሽው ሁሉ ወሬ አሁኑኑ ለጋሼ ሂጄ ሁሉንም እነግረዋለሁ፣ ስለነበረው ሁሉ እነግረዋለሁ ብላ ቅድስትም አምርራ ለማህሌት ስትናገራት ማህሌትም ምን ጭራሽ ብላ ደንግጣ ቅድስት ልትይዛት ስትሮጥ ቅድስትም ገፈታትራቸው ወጥታ ትሄዳለች። ማህሌትም በጣም ትደነግጥና ሶፋ ላይ ቁጭ እንዳለች እሺ አሁን ምንድን ነው ማድረግ የምችለው? ምንድን ነው እቺ እየተረገመች ቆይ እዚህ ቤት ተመልሳ የምትመጣ መስሏታል እያለች በቃ ስትል ቁጭ ትላለች። ከዛም የፍራታም ትወጣና ማህሌትን ትታት ማህሌት ቁጭ ብለው በነበረበት ሰዓት ብሩክ ልጁን ከትምህርት ቤት ይዞ ይመጣል። እንደምን ዋላችሁ ብሎ ሲገባ ይፍራታ ሰላምም አላለችውም። ልክ ብሩክ ሲገባ በቃሽ በኋላ እንደዋወላለን ትላትና የፍራታ ተነስታ ወጥታ ትሄዳለች። ብሩክም ልጁን ወደ ውስጥ ካስገባ በኋላ ተመልሶ ይመጣና ቅድስት የት ሄዳ ነው ሲል ይጠይቃታል። ቅድስት የት ሄዳ ነው ሲል ሲጠይቃት እኔ ምን አውቃለሁኝ እኔንማ ሰላም አትለኝም መሳሙም ቀር አይደለ ስትለው ሰላም አልኩሽ ጅራፍ ራሱ ገርፎ ይጮሃል አሉ። ስለዚህ አሁን አንቺም ራስሽን ራስሽ እየጮህሽ ራስሽን አታስጩሂ ይላታል። ነገሩ ግራ ተጋባና እሱም እሺ አሁን ለምንድን ነው የፍራታ እኔ ስመጣ ወጥታ የምትሄደው? ሁልጊዜ እኔ ስመጣ ዛሬ ብቻ አይደለም እኮ እኔ ስመጣ ስመጣ ለምንድን ነው ከዚህ ቤት እየወጣች የምትሄደው የፍራታ ብሎ ይጠይቃታል። ትደነግጥና አረ እንደዛ አይደለም እሺ አሁን ነገሩን ተይውና እሺ ቅድስት የት ሄዳ ነው የት ነው የላክሻት ሲላት እኔ ምን አውቃለሁ እኔን እንደሆነ ትተኸኛል እሷን ነው እየፈለክ ያለኸው አሁን ስትል አሁንም ነገር መጎትጎቷን አልተወችም።
እሱም አሁን እኔ የጠየኩሽን በቀጥታ መልሽልኝ፣ ነገሮችን ወደዛ ወደዚያ ታጥመዝመዥ፣ ቅድስት የት ነው ያለችው? አስወጥተሻል ነው አባረሻል ነው ሲላት አላቅም ትለዋለች። እሺ በጣም ጥሩ ትልና እሷም እሺ ብላ ፊቷን አዙራ ትተኛለች። እሱም ቁጭ እንዳለ ይፍራታ ሞገስ ጋር ተቀጣጥራ ትሄዳለች። ሞገስ ጋር ስትሄድ ሞገስም ስራውን ለመስራት ቁጭ ብለው ሲገናኙ ይናፍቀሽኝ ነበር የመጣሽው፣ በጣም ነው የምወድሽ እኮ ሲላት እኔማ ዋና ስለናፈከኝ ነው የመጣሁት፣ እኔ ግን የኔ ትሆናለህ ግን እየፈራሁኝ ነው ስትለው፣ እንዴ ታዲያ ማን ይወስደኛል? ማህሌትን እየፈራኋት ነው። ምናልባት ማህሌት ከቀማችን ብዬ እፈራለሁ። እንዴ ማህሌት እኮ ባሏ አለ፣ እንዴት ነው ማህሌትን የምትቀማኝ? ከማህሌት ጋር እኮ ምንም ግንኙነት የለንም ሲላት፣ እውነትህን ነው። ስለዚህ እኔ አሁን በማህሌት ላይ አንድ የሆነ ነገር ማድረግ አለብን፣ ማህሌትን ከኛ ጋር ማስወገድ አለብን ስትለው፣ ማለት የፍራታ እህትሽ አይደለች እንዴ? እህቴ እህቴ አይደለችም፣ ግን ደግሞ በቃ ክፉ ናት፣ ለእኔ አተኛልኝም ትለዋለች። በዛን ሰዓት ሞገስ የፍራታን record እያደረጋት ነበረ። እና ታዲያ እንዴት አድርገን ከውስጣችን እናስወጣት ብለሽ ነው ሲላት፣ ይኸውልህ ባለፈው ምሳሌን ያሳገተቻት ራሷ ማህሌት ነች። መድኃኒትም ሰጥታት ታማ የነበረችው ራሷ ማህሌት ናት። አሁንም እንደዚሁ ለመግደል መድኃኒት ገዝታ ቁጭ አድርጋለች ቤት። ስለዚህ ይህንን ነገር ለብሩክ እንንገረውና እኔ ብሩክ እንድትታሰር እናደርግ ስትለው ማን ምስክር ይሆንሻል? ይሄ እኮ ምስክር ያስፈልጋል ሲላት ምን ችግር አለው እኔ ራሴ መሰክራለሁ ትለዋለች። ምን? አዎን የራሴ ምስክር መሆን እችላለሁ። በጣም ጥሩ እንደዛማ ከሆነ ይላታል። እሺ ስለዚህ በቃ አንተም ታግዘኛለህ፣ ይሄንን ነገር ለብሩኬ ልንገረው ስትለው እሺ እኔ ደስ ይለኛል ይላታል። ከዛ record ኡን stop አደረገና እሺ አሁን እረፍት እናድርግ ወደ ክፍል እንግባ ሲላት ወደ ቤት እንሄድ ይላታል። አይ ወደ ቤትማ አንሄድም፣ እንግዲህ ወደ ቤት እንሄድ ካልከኝ አለያ ወይ መኪናውን ግዛልኝ ወይ አግባኝ ስትለው አሁንማ የማግባቱም የምኑም ጊዜው አይደለም፣ ግን ደግሞ ስለ ማህሌት ያወራሽውን አንድ ባንድ record ኡን ይዤዋለሁ። ስለዚህ አርፈሽ ነይ እንጂ ወደ ቤት ይላታል። በመሀል እሷም እስካሁን record እያደረግከኝ ነበር፣ በጣም ግን ክፉ ነህ ትለውና አማራጭ ስላልነበራት ከሞገስ ጋር ትሄዳለች። ብሩክም ቅድስት ጋር ሲደውል ቅድስት ብሩክን በጥብቅ እንደምትፈልገው ካጠገብህ ማህሌት አለች ስትለው አዎ ማህሌት አለች። እሺ ማህሌትን እፈልጋታለሁ፣ ማህሌት አሁኑ ደውይልኝ በላት ስትለው እሺ እደውልላታለሁ፣ እሺ እሺ በቃ እሺ በላት እሺ በላት ትለውና በድንጋጤ እሺ ብሎ እሱም ስልኩን ይዘጋል። እንዳታድሪ ግን እንድትመጪ ሲላት ችግር የለውም ጋሼ እመጣለሁ፣ ይኸው ምሳሌ ካልመጣሽ እያለች ነው ይላታል። በፊት ችግር የለውም እመጣለሁ አለችው። እሺ ብላ ስልኩን ከዘጉ በኋላ ቅድስት እያሰበችው አሁን ከማህሌት ጋር መደራደር ያለብኝ 1 ሚሊዮን ብር ግማሽ ሚሊዮን ብር እንድትሰጠኝ ነው። ከዛ በኋላ ሁሉም ነገር አልናገርም እላታለሁ፣ አልናገርም። ስለዚህ ማህሌትን መቅጠር አለብኝ አለች። ማህሌትንም ቀጠረቻት። የተቀጣጠሩበት ቦታ ሄደችና አንቺ ልጅ ቆይ ምንድን ነው የምትይኝ ስል አሁን እዚህ ጋር እኔ ጋር ፊጥ ፊጥ ማለቱ ምንም ነገር አይጠቅምሽም ላንቺ አንቅሻለሁ ማለቱም አደባባይ ላይ ነው ያለ ነው። ስለዚህ ትዬ ነይ ቁጭ በይና እንነጋገር፣ እኔና አንቺ የምንደራደርበት ነገር አለ። ይሄ ሚስጥር እንዳይወጣ ከፈለግሽ ለእኔ የምልሽን ነገር አዳምጪ ስትላት እሺ ለእኔ ግማሽ ሚሊዮን ብር ትሰጭኛለሽ፣ ለጋሻ አልናገርም።